ሰላም ጤና ይስጥልን ውድ የሆፕ ቻናል የቴሌቪዥን ፕሮግራም ተከታታዮች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያለን ልባዊ ሰላምታችን እናቀርባለን። ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናትና ውይይት ክፍለ ጊዜያችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በጌታ ፍቅር ሁላችሁንም እናድማችኋለን። በማስቀደም በዚህ ስፍራ በዚህ ጥናትና ውይይት ክፍለ ጊዜ ላይ ለመሳተፍ የተገኙ ወገኖችን አስተዋውቃችኋለሁ። ከኔ በስተግራ በኩል ወንድሜ ዘላለም አንበርበር እንዲሁም ወንድሜ ሊቆዩ መኖር ይገኛሉ። ከኔ በስተቀኝ በኩል ደግሞ እህቴ የምስራች ዮሴፍ ትገኛለች። ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁኝ። የጥናቱንና የውይይቱን ክፍለ ጊዜ ደግሞ በመምራት አብሬያችሁ የምቆየው ቴዎድሮስ ወርቁ እባላለሁ። በማስቀደም ጸሎት እናደርግና ቀጥታ ወደ ውይይታችን የምንገባ ይሆናል። ከእህታችን የምስራች ጋር ጸሎት እናደርጋለን።
በሰማይ ዙፋን ላይ ከፍ ብለህና ነግሰህ የምትኖር አባታችን አምላካችንና መድኃኒታችን፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ውድ አባት ሆይ፣ ዛሬም ቃልህን ስንከፍት ሳለ ልባችንን አንተ እንድትከፍት፣ ማስተዋልን እንድትሰጠን፣ ምሪት እንድትሰጠን፣ በመንፈስ ቅዱስ ኃይል እንድትሞላን እንለምንሃለን። ውድ አባት ሆይ፣ ከዚህ በፊት ካወቅንህ በላይ እንድናውቅህ፣ እንድናስተውልህ፣ እንድንጠጋህ፣ ደግሞ አንተን እንድንመስልህ ለልባችን በቃልህ አማካኝነት እንድትናገረን እንጠይቅሃለን። ጌታ ሆይ፣ በዓለም ዙሪያ ያሉ ይህን ፕሮግራም የሚከታተሉ ሁሉ በያሉበት ቦታ ያንተ ምሕረት፣ ቸርነት፣ ፍቅርና ይቅርታ እንዲበዛላቸው እንጠይቅሃለን። አንተን በማወቅ ደግሞ እለት እለት ማደግ እንዲችሉ እንድትረዳቸው እኛንም እንድትረዳን በመንግስትህ መገኘት የምንችልበትን ጸጋ ለሁላችን አብልጠህ እንድትሰጠን እንጠይቅሃለን። ይህን ስለምታደርግ ተመስገን። በክቡር ልጅህ በኢየሱስ ስም አሜን።
እንግዲህ ዛሬ የጥናታችንን 9ኛ ክፍል ይዘን የምንቀርብ ይሆናል። ርዕሱ ደግሞ የኢየሩሳሌም ተቃርኖዎች ይላል። እንግዲህ ከዛሬ ጀምሮ ከ9ኛው ትምህርት ጀምሮ እስከ 13ኛው የክርስቶስን የመጨረሻውን አገልግሎት የምንዳስስ ይሆናል። የመጨረሻው ቀናት አገልግሎትና ከሳምንት ያልበለጠ ጊዜን ነው እንግዲህ እነዚህ ቀናቶች የቆዩትና ስለዚህ እነዚህን ከሳምንት ያልበለጡ ቆይታዎች ክርስቶስ ምን ሲያደርግ አሳለፈ ወደ ኢየሩሳሌም ከገባ በኋላ የሚሉትን ሀሳቦች እየዳሰስን የምንቀጥል ይሆናል። የዛሬው ጥናታችን መታሰቢያ ጥቅስ የሚገኘው በማርቆስ መጽሐፍ ምዕራፍ 11 ቁጥር 15 ላይ ነው። እንደዚህ ይላል፣ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት የሚል ሀሳብ ነው ያለው። በጥናታችን መሀለኛው ክፍል ላይ በይበልጥ የምንዳስስ ይሆናል። ነገር ግን ትኩረታችንን አሁን በማርቆስ መጽሐፍ ምዕራፍ 11 ላይ እናደርጋለን። እንግዲህ በዚህ ስፍራ ላይ ከቁጥር 1 እስከ 11 ያለውን ሀሳብ በምናይበት ጊዜ ክርስቶስ በአህያ ውርንጭላ ላይ ሆኖ ወዴት የገባበትን ስፍራ ነው የምናገኘው? ወደ ኢየሩሳሌም የሄደበትን ወይም ደግሞ የገባበትን ስፍራ ነው የምናገኘውና ከዚህ ሀሳብ ተነስተን ለውይይት የሚረዱንን ጥያቄዎች እናነሳለን። የመጀመሪያው ጥያቄ የሚሆነው ክርስቶስ በአህያ ውርንጭላ ላይ መቀመጥ ለምን አስፈለገው የሚለውን ሀሳብ እናነሳለን። ትርጉሙስ ምንድን ነው የሚለውን እንመልሳለን በዛው። ሁለተኛ ደግሞ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ህዝቡ የነበራቸው ምላሽ ምን ነበረ? ምን አይነት ምላሽን ሰጡ የሚለውን እናያለን። ከዛው ጋር አያይዘን ደግሞ ህዝቡ ሲጠቀሙት የነበረው ቃል ነበር አለም ሆሳህና የሚል ቃል ሲጠቀሙ ነበርና ሆሳህና ሲሉ ምን ማለታቸው ነው የሚለውን እናያለን። በመጨረሻ ደግሞ ፈሪሳውያን ተደብቆ የነበረው የክርስቶስ ማንነት ወይም ደግሞ መሲህነት በይፋ ሲታወጅና ሲገለጥ ምላሻቸው ምን ነበር የሚሉ ተያያዥ ሀሳቦችን እናነሳለን። ሊቆዩ ለአንተ ጊዜውን ሰጠ።
እሺ፣ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ያው ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ይህን ወደ ኢየሩሳሌም የሄደበትን ጉዞ ስንመለከት ዘካርያስ ላይ አስቀድሞ በአህያ ውርንጫ ወደ ኢየሩሳሌም ከመግባቱ በፊት ትንቢት ተነግሮ ነበር። በዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሁት ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። ቁጥር 10 ላይ ደግሞ ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ፣ የሰልፉንም ቀስት እሰብራለሁ፣ ለአሕዛብም ሰላምን ይናገራል፣ ግዛቱም ከባህር ዳር እስከ ባህር ዳር ከወንዝም እስከ ምድር ዳርቻ ድረስ ይሆናል ይላል። እንግዲህ በአህያ ውርንጫ መቀመጡ ለምን አስፈለገ የሚለው የተነገረው ትንቢት በትክክል እንዲፈጸም፣ ትንቢቱ ይፈጸም ዘንድ በአህያይቱ ውርንጭላ ክርስቶስ መቀመጥ ነበረበት ነው የሚለው። እና በአህያይቱ ውርንጭላ መቀመጡስ ትርጉሙ ምንድን ነው የሚለው ትርጉሙ እንግዲህ አህያ አሁን በእኛ ሀሳብ ስናስብ የተናቀ እንስሳ ነው እንደዛ የምንቆጥረው። ግን በጣም የሚገርመው ነገስታት በዚያ ዘመን ኢየሱስ በነበረበት ዘመን ከዚያም በፊት የነበሩት ወደ ንግስና ሲመጡ በአህያ ውርንጫ አድርገው ነበር መንገሳቸው ይታወጅ የነበረው። ለምሳሌ የዳዊት ልጅ ሰለሞን ሲነግስም በአባቱ በቅሎ ነበር። ያው በቅሎም የአህያ ልጅ ነው። በአባቱ በቅሎ ነበር የተቀመጠው። አዶንያስ ለመንገስ ታላቅ ስለነበረ በራሱ ጊዜ ተነሳስቶ ነበር። የተወሰኑ ግብረ አበሮችን አንስቶ ሄዶ ነበር። ግን ይሄ ሚስጥር ከተነገረው በኋላ ለዳዊት ለካህናቶቹ ነግሮ ልጄን በዚህ በበቅሎ አስቀምጣችሁ ነግሷል ብላችሁ ተናገሩ ይላል። እነዚህ በእንስሳ መቀመጣቸው ነገስታት በጣም የሚያሳይ ነገር አለ። አንደኛ ትህትና፣ በአህያ መቀመጡ ትህትና፣ ቻይነትን፣ ሁለተኛ ደግሞ ለህዝቡ አገልጋይ መሆናቸው፣ አህያ አገልጋይ ነው፣ የህዝብ አገልጋይ ነው አይደል? አገልጋይ መሆናቸውን ዝቅ ማለታቸውን የሚያሳይ ነበር። ኢየሱስም ልክ እንደዛ ነው። ኢየሱስም አገልግሎቱም በጀመረበት ጊዜ ስንመለከት ራሱን ዝቅ አድርጎ ክብሩን ትቶ ወደዚህ ምድር የመጣው እኛን ለማገልገል ለህዝቡ የሚያስፈልገውን ለመስጠት ያንን ትህትና ነበር። እንደውም ከመሪዎችም መሪ ትክክለኛ መሪ ኢየሱስ ነው አይደለም የሚያሳየን መሪ ኢየሱስ ነው። ልክ እንደዛ አሁን በዓለማችን ላይ ወደ መሪነት ሲመጡ ጥይት የማይበሳው መኪና ነው አይደለም ይዙት። በእንስሳ ቢቀመጡ እንደዛ ትህትና ለህዝቡ፣ ህዝብ ይሙት ይውደቅ ይራበው ደንታ የላቸውም። የዛን የነበሩ ነገስታት ግን ያንን ምሳሌ በእንስሳ ሲቀመጡ ያንን ምሳሌ የሚያሳይ ነበር። ስለዚህ ትህትናን የሚያሳይ ነበር ኢየሱስ ክርስቶስ። ከኢየሱስ ክርስቶስ የምናገኘው ኃላፊነትን መወጣት፣ መሸከምን፣ ቻይነትን የሚያሳይ ነበር እና ይህንን ነው ከዚህ ውስጥ የምንማረው። ሌላው ደግሞ የህዝቡ ምላሽ በመጽሐፍ ቅዱሳችን ማቴዎስ ምዕራፍ 21 ላይ ህዝቡ ምን እንደመለሰ እዛ ላይ እናገኛለን። በጣም የሚገርም ታሪክ ነው ከዚህ ውስጥ የምናየው። ማቴዎስ ምዕራፍ 21 ቁጥር 10 እንዲህ ይላል። ቁጥር 10 እና 11 ላይ ወደ ኢየሩሳሌምም በገባ ጊዜ መላ ከተማው ይህ ማን ነው ብሎ ተናወጠ። ህዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ ይላል። ተናወጠ፣ ከተማው ተናወጠ፣ ህዝቡም ተጨነቁ። በጣም የሚገርም ነው። ትልቅ ድንጋጤ ነው የሆነባቸው። ይህ ማን ነው የሚል ጥያቄ መላ ከተማው ይህንን ሲያስተጋባ እንመለከታለን። እና በዚህ በማርቆስ ምዕራፍ 11 ላይ ምዕራፍ 11 ማርቆስ ምዕራፍ 11 ቁጥር 8 ላይ ስለዚህ የተጠቀሰ ሐሳብ አለ። ብዙ ሰዎችም ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። የሚቀድሙትም የሚከተሉትም ሆሳና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆሳና በአርያም እያሉ ይጮሁ ነበር ይላል። ይሄን ነበር ህዝቡ የእነዚህ በዛ ወቅት የነበረው ህዝብ ድንጋጤ ውስጥ ይጣላቸው። ምክንያቱም አልጠበቁማ ኢየሱስ በዚህ አይነት እንደዚህ አንደኛ መጀመሪያ አካባቢ ስንመለከት ስናጠና አትናገሩ፣ አትግለጡ ሲል ነበር። አሁን በግልጽ እየመጣ ነው፣ በግልጽ እየመጣ ነው። ያንን ድንጋጤ ፈጠረባቸው። አይሁዶች ስንመለከት በሮም ግዛት በሮም ቅኝ ግዛት ስር ነበሩ። አሁን ደግሞ ግልጽ የሆነ ንግስና ሲመጣ ሌላም ጣጣ የሚያመጣ ነው በእነሱም ላይ ራሱ ያንም ድንጋጤ የሚፈጥርባቸው ነበር እና ይህንን ነበር ሁሉም ሆሳና ያሉ። የዚህ ሆሳና የሚለው ትርጉሙ ራሱ አሁን አድነን፣ እግዚአብሔር ይክበር፣ ለእግዚአብሔር ክብር የሚገልጥ ነበር። እግዚአብሔርን ስም ከፍ ከፍ የሚያደርግ ነበር ያ በመሆኑ እና ይህንን ሲናገሩ እንመለከታለን። የፈሪሳውያን ምላሽ ደግሞ ምን ነበር? ፈሪሳውያን በዚህን ጊዜ ይሄ ሲሆን ምላሻቸው ምን ነበር? በሉቃስ ምዕራፍ 19 ላይ ሐሳቡ ተገልጧል። ሉቃስ ምዕራፍ 19 ላይ ሉቃስ ምዕራፍ 19 ቁጥር 17 37 ይቅርታ፣ እንዲህ ይላል። ወደ ደብረ ዘይትም ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም አሉ። ከሕዝቡ መካከል ከፈሪሳውያንም አንዳንዱ መምህር ሆይ ደቀ መዛሙርት ገስጻቸው አሉ። ገስጻቸው፣ ደቀ መዛሙርት ገስጻቸው። ቁጥር 40 መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ጩኸታቸው በዝቷል፣ ገስጻቸው ደቀ መዛሙርት ዝም አሰኛቸው፣ እንዲህ መሆን የለበትም የሚል ነበር። ለምን? ክርስቶስን የሚያከብር ንግስናን ይዞ ሲመጣ እሱን የሚያከብር እሱን ከፍ ከፍ የሚያደርግ እግዚአብሔርን ስም የከበረበት ወቅት ነበር። ከዛ ዝም አሰኛቸው፣ እነሱ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ይሄ አንዳንድ ጊዜ ይህንን ድንጋዮች ይጮኻሉ የሚለው ራሱ እነዚህ የምናያቸው ድንጋዮች የሚጮሁ አድርገው የሚወስዱ ሰዎች አሉ። ግን አንደኛ ጴጥሮስ ምዕራፍ 2 ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስም ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ስለዚህ እነዚህ ከኢየሱስ ጋር የቆዩ ከኢየሱስ ጋር አብረው የነበሩ ናቸው ይሄን ያደረጉት። እነሱ ዝም ቢሉ የማያውቁት ስለ ኢየሱስ ማንነት ያላወቁት ራሱ ይጮሃሉ፣ ክብሩን ይገልጣሉ የሚል ሀሳብ ነበር። የእግዚአብሔር ስም የተመሰገነ ይሁን።
አሜን። እግዚአብሔር ይባርክ። እንግዲህ ክርስቶስ በአህያይቱ ውርንጭላ ላይ ተቀምጦ ትንቢት ይፈጸም ዘንድ ራሱንም በትህትና ለአገልግሎት ይሰጥ ዘንድ ለመዳን ምክንያት ይሆን ዘንድ ወደ ኢየሩሳሌም የገባበትን ስፍራ ተመልክተናል። እንግዲህ ታሪኩን እንቀጥል። ታሪኩን ስንቀጥል ትኩረታችንን በማርቆስ መጽሐፍ ምዕራፍ 11 ከቁጥር 12 እስከ 26 ላይ እናደርጋለን። ሰፋ ያለ ክፍል ነው። ነገር ግን በዚህ ስፍራ ላይ ሁለት ሁነቶችን እንዳስሳለን። የመጀመሪያው ሁነት እንግዲህ በማርቆስ መጽሐፍ ላይ አስተውላችሁ ከሆነ ብዙ ቦታዎች ላይ አሁን የኛው ሶስተኛው የአራተኛ ስፍራ ይሆናል። በታሪኮች መካከል የገቡ ሌሎች ታሪኮችን እናገኛለን እና በእነዚህ ምዕራፎች ውስጥ ወይም በእነዚህ ቁጥሮች ውስጥ ሁለት ሁነቶችን እናገኛለን። የመጀመሪያው ሁነት ክርስቶስ በለሷን የረገመባትን ስፍራ ነው የምናገኘው። ሁለተኛው ሁነት ደግሞ መሀል ላይ ገብቶ የምናገኘው ክርስቶስ ቤተ መቅደሱ ምን ያደረገበት ያነጻበትን ስፍራ ነው የምናገኘው። እነዚህን ሁለት ሁነቶች ተንተርሰን ጥያቄዎችን እናንሳ። የመጀመሪያው ጥያቄ የሚሆነው ከበለሷ መረገም ጋር ተያይዞ ይሆናል እና እንግዲህ መጽሐፍ ቅዱስ ሲነግረን ወቅቱ በለስ ፍሬ የሚሰጥበት ጊዜ አልነበረም። ነገር ግን ክርስቶስ ተርቦ ነበረ። ወደ በለሷም ሄደ። ከሄደ በኋላ ምን አጣባት? ፍሬ አጣባት። እና በለስ ፍሬ የሚሰጥበት ጊዜ ሳይሆን ፍሬ መስጠት ሳይጠበቅባት፣ ነገር ግን ክርስቶስ ወደ በለሷ ሄዶ ለምን በለሷ መርገም አስፈለገው የሚለው እንደ መጀመሪያ ጥያቄ እናያለን። ይህ ደግሞ ከክርስቶስ ባህሪ አንጻር ስናየው ደግሞ ምንድን ነበረ? ያልተለመደ ነው አለ። ብዙ ጊዜ ክርስቶስ እንግዲህ ሲባርክ ብዙ ነገሮችን ሲያደርግ ነውና እዚህ ጋር ግን ሲረግም ነው የምናየው። ለምን ይሄንን አደረገ የሚለው እንደ መጀመሪያ ጥያቄ እናያለን። ከዛው ጋር አያይዘን ደግሞ ደቀ መዛሙርቱ ምንድን ነው ሊያስተምራቸው የፈለገው ከዚህ ከበለስ ዛፍ ምንድን ነው ሊያስተምራቸው የፈለገው የሚለውን እናያለን። ወረድ ብለን ደግሞ ታሪኩን ስንቀጥል የቤተ መቅደሱ ምን ሆነበት የነጻበትን ስፍራ ነው የምናገኘውና ከሱ ሁነት ጋር ደግሞ አያይዘን ሁለት ጥያቄዎችን እንሰንዝር። የመጀመሪያው ቤተ መቅደሱ የምን ስፍራ መሆን ነበረበት የሚለውን እናያለን። ነገር ግን ካህናቱ ወይም ደግሞ በዛ ጊዜ የክህነትን ስራ ይሰሩ የነበሩት እነማን ናቸው? ሰዱቃውያን ነበሩ አይደለም? ሰዱቃውያን ግን ለራሳቸው መክበሪያነት እንዴት ነበር የተጠቀሙት ይህንን የሚለውን እናያለን። ከዚሁ ጋር አያይዘን ደግሞ ወደ ራሳችን እናምጣውና በዚህ ዘመንስ ለምእመናን፣ ለአገልጋዮች እንዲሁም ለቤተ ክርስቲያን መሪዎች ይህ ሁነት የቤተ መቅደሱ መንጻት ምን የሚያስተላልፈው ትምህርት አለ የሚለውን ትምህርት አያይዘን እንመልሳለን። ዘሌ ላንተ ጊዜውን ሰጠው።
አመሰግናለሁ። እንግዲህ ሁለት ታሪኮችን ነው የምንዳስሰው። የመጀመሪያው የሚገኘው ማርቆስ ወንጌል ምዕራፍ 11 ከቁጥር 12 እስከ 14፣ ከዛም በኋላ አለፍ ብሎም ከ21 ጀምሮም ይመጣል። ነገር ግን እስከ 14 ያለውን ሀሳብ መጽሐፍ ቅዱስን ላንብበውና ከዛ በኋላ ጥያቄዎችን ለመመለስ ሞክራለሁ። እንደዚህ ይላል። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርትም ሰሙ ይላል።
ልክ አሁን ሊቆዩ እንዳለው ጌታ ኢየሱስ ክርስቶስ በክብር ሆሳና እየተባለ ከገባ በኋላ ቁጥር 11 ላይ ምንድነው የሚለው? ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ፣ ዘወር ብሎም ሁሉን ከተመለከተ በኋላ አመሻሽ ላይ ወጣ ይላል። አመሻሽ ላይ ወደ ቢታንያ ተመልሷል። ዳግም ወደ ኢየሩሳሌም እየገባ ነው ጌታ ኢየሱስ ክርስቶስ። ዳግም ወደ ኢየሩሳሌም ሲገባ እንግዲህ ማታ እራት ሳይበላ አድሮ ሊሆን ይችላል። እንግዲህ ጌታ ኢየሱስ ክርስቶስ ስጋን የለበሰ ሰው ነው። ስለዚህ ማታ ላይበላ ይችላል፣ ወይ ደግሞ ጠዋት ነው እንግዲህ ቁርሱንም ሳይበላ ከቢታንያም ተነስቶ ሊሆን ይችላል፣ አናውቅም። ነገር ግን ጌታ ኢየሱስ ክርስቶስ ተራበ ይላል። ሰው ነውና ተራበ። ተርቦ በመንገድ እየሄዱ እያለ ከቢታንያ እንደወጣ ይሁን ኢየሩሳሌም እየገባ እያለ አናቅም። ብቻ ከቢታንያ ወጥቶ እየሄደ እያለ በመንገድ ዳር አንዲትን በለስ አየ። ሌሎች በለሶች ይኑሩ አይኑሩ አልተገለጠም። ምናልባት ሌሎች ቢኖሩ እሷን አይቶ ካጣባት ወደ ሌሎች ሊሄድ ይችል ነበር፣ አይታወቅም። ነገር ግን አያትና ሊኖርባት ይችላል ብሎ ወደ እሷ ሄደ እና ሲሄድ ግን ፍሬ አልነበረባትም። ቅጠል ስላበበች ይሆናል ምናልባት ጌታ ኢየሱስ ክርስቶስ expect አድርጎ ወደዛች በለስ የሄደው። አይ ቅጠል ስላለባት ፍሬ ላገኝባት እችላለሁ ብሎ ሊሆን ይችላል የሄደው። ነገር ግን ሲሄድ ግን አጣባት እና ጌታ ኢየሱስ ክርስቶስ እቺን በለስ ረገማት። አንደኛ በለሷ እንደ ሰው ኃላፊነት ያለባት አይደለችም። ሁለተኛም ታፈራ ዘንድ ወቅቱም አልነበረም ለዚች በለስ። እና አሁን በምን አግባብ ነው ጌታ ኢየሱስ ክርስቶስ እንግዲህ ከዚህ በፊት አድርጎ የማያውቀውን ወንጌላት ውስጥ ብዙ ድንቅና ታምራትን ሰርቷል። የመርገም ድንቅና ታምራት የተሰራባት ብቸኛ በለስ ናት። አዎ ከዚህ በፊት በብሉይ ኪዳን ብዙ እርግማን happen አድርጓል። ለምጻም ሁን ሲባሉ ለምጻም ሆነዋል። እነ ጳውሎስም አይነ ስውር አድርገዋል ረግመው። እቺን በለስ ግን ጌታ ኢየሱስ ክርስቶስ አየና ፍሬ ሲያጣባት ረገማት። በዚህ ዙሪያ በጣም ብዙ ክርክሮችና መላምቶች ሊሰጡ ይችላሉ። ጌታ ኢየሱስ ክርስቶስ ግን ሊያስተምር የፈለገው ነገር እዚህ ላይ ግን የተግባር ትምህርት ነው። በለስና ወይን በመጽሐፍ ቅዱስ ሙሉ በተለይ በነቢያት ኢሳይያስ ላይ፣ ሆሴ ላይ፣ ኤርሚያስ ላይ በለስና ወይን ተነገረ ማለት እስራኤል ፍሬ አልባ መሆኑን ለመግለጽ ነቢያቶች የሚጠቀሙበት ነው። በቃ ለወዳጄ ኢሳይያስ ላይ የወይን ስፍራ ነበረው ይላል አይደለ? ኮተኮተ፣ ነገር ግን ቆምጣጣ አፈራ ይላል። ኤርሚያስ ላይ ምዕራፍ 24 ላይ ሄደህ ስታይ ኤርሚያስ ሆይ አየኸው ይለዋል። አዎ የበለስ በአንድ የሚጣፍጥ በአንድ የሚመራ አይቻለሁ። በቃ የማይጣፍጠው እስራኤል ነው እያለ ይነግረዋል። ሆሴ ላይ መጥቶ እንደ ቃርሚያ ተለቅሞ እንዳለቀ እንደ ቃርሚያ ሆኛለሁ ብሎ ስለ እስራኤሎች ይናገራል። ስለዚህ ሁለት ትምህርቶችን በዋናነት እዚህ ላይ እንመለከታለን። አንደኛ ፍሬ አልባነት፣ እስራኤሎች በተለይ መሪዎች ፍሬ አልባ ነበሩ። ከእግዚአብሔር የሚጠበቅባቸውን ነገር የሚፈጽሙ አልነበሩ። መጽሐፍ ቅዱስ ውስጥ በቃ ትንቢታትን ከፍተህ ብድግ ብለህ ልክ በለስና ወይን ካየህ በቃ ስለ እስራኤሎች መንፈሳዊ ፍሬ እያወራ ነው። አለመታዘዝን እየተናገረ ነው። ሌላኛው ፍርድ ነው። ረገማት። እግዚአብሔር አምላክ ከዚህ ይጠብቀን፣ ፍሬ ካለማፍራት። ምክንያቱም ለዚህ ነው አሁን ወረድ ብለን ሀሳብ የምንሰጥባቸው ታሪኮች አሉ። ስለ ወይን ስፍራው ደግሞ እንደገና ያነሳል። ስለዚህ መንፈሳዊ ፍሬ ባለመኖሩ ምክንያት ተረግመዋል። ለሐዋርያቶቹ ይሄ ምን ያስተምራቸዋል ነው። አሁን ክርክራችን ቅድም እንዳለው የአትክልት የመረገም ጉዳይ አይደለም። በዘመናት መካከል ጌታ ኢየሱስ ክርስቶስ ወይም እግዚአብሔር በነቢያት ሲናገር የነበረውን አሁን የተግባር ትምህርት ላይ ያሳየው በቃ object lesson ነው። ከኃላፊዎቹ ካሁን በኋላ እኮ ከዛ በኋላ እኮ ጌታ ኢየሱስ ክርስቶስ እኮ ስልጣኑን ከካህናት፣ ከፈሪሳውያን፣ ከመሪዎቹ ወስዶ ለማን ሊሰጥ ነው? ለሐዋርያቶቹ ሊሰጥ እኮ ነው። ትልቁ እኮ ትምህርታቸው ይሄ ነው። እነሱም አሁን የቤተ ክርስቲያን መሪ ሊሆኑ ነው። በአዲሱ ኪዳን ላይ ለሚቋቋም የእግዚአብሔር መንግስት ሊሾሙ ነው። ሲሾሙ ፍሬ ማፍራት እንዳለባቸው ያስረዳቸው ዘንድ ጌታ ኢየሱስ ክርስቶስ ይህንን ነገር አሳይቷቸዋል። ስለዚህ ጥያቄውን I think ይሄኛውን የመለስን ይመስለኛል። ወደሚቀጥለው ሀሳብ ደግሞ ስንሄድ እንግዲህ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ሲገባ ይህን ሀሳብ የምናገኘው ከቁጥር 15 ጀምሮ ነው። ወደ ኢየሩሳሌም መጡ።
ወደ መቅደስም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮች ነበሩበት፣ ገበታዎች፣ የእርግብ ሻጮችም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችሁታል። እና ቤተ መቅደሱን አነጻ። ይሄ በቅርብ በነቀያፋና በነአናንያና በነቀያፋ ካህናት በነበሩ ዘመን የተፈጠረ በቃ የተደረገ ድርጊት ነው። እነሱ ናቸው ይህንን ስርዓት የፈቀዱት ተብሎ አንዳንድ የታሪክ ጸሐፊዎች ይናገራሉ። By the way ቤተ መቅደሱ የኢየሩሳሌምን 25% ይሸፍናል። አዎ ስፍራው ማለት ነው። ሰፊ ነው። ይሄ አደባባዩ በጣም ሰፊ ነው እና በዛ ስፍራ ወደ ከዚህ በፊት መስዋዕት ሰዎች ሊያደርጉ ዘንድ ይዘው ሲመጡ ከሌላ ቦታ ገዝተው ይመጣሉ። እዛ ያለ ካህን ይመረምርና ንጹህ መሆኑን ማለት ነው አይቶ ከዛ በኋላ ያስገባል። አሁን ግን ይሄንን ተጠቅመው ካህናቶቹ አውቀው ከአቅራቢያ ግዙ ማለት ጀመሩ። ምክንያቱም ከራሳቸው እንዲገዛ፣ ከነሱ ከገዛሽ በጣም የተበላሸ የሚሆን አልተበላሸ ካህኑ ይቀበለዋል ነው። ራሳቸው መርማሪ ናቸው፣ ራሳቸው ሻጭ ናቸው ነው። በዚህ ምክንያት ካህናቶቹ እጅግ በጣም ደስ በማይል በመጥፎ እንትን ውስጥ ገብተው ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ስርዓት እርግቦች ይሸጣሉ፣ by the way ድሃዎች ማለት ነው ከውጪ ሲገዙ በትንሽ ብር ገዝተው አምጥተው መስዋዕት ያደርጉ ነበረ። አሁን ግን ከውጭ ያመጧቸው እንከን አለባቸው ብሎ ስለሚያባሩ ከውስጥ መግዛት ነው። ከውስጥ ግን ብሩ ውድ ነው። ቁጭ ብሎ ንስሐ ሳይገባ ብር ስላጣ ቁጭ ይላል። እጅግ በጣም መጥፎ ስርዓት ሲደረግበት የነበረ ስፍራ ነው። ጌታ ኢየሱስ ክርስቶስ ግን ይህን መታገስ ስላልቻለ በቃ ሲያባራቸው ሲያስወጣቸው እንመለከታለን። ቤቴ የጸሎት ቤት፣ የእግዚአብሔር ያ ቤት ንስሐ የሚገቡ ሰዎች የሚጮሁበት እንጂ ነጋዴዎች የሚጮሁበት ስፍራ መሆን አልነበረበትም። ወደ ሰማይ የሚደረግ አምልኮ የሚከናወንበት እንጂ ክርክር የሚደረግበት ነጋዴ ወንበዴ የሚፈነጭበት አይደለም። ሰው ንስሐ ገብቶ አንድ ኃጢአተኛ ንስሐ ገብቶ ነፃ የሚወጣበት እንጂ ወንበዴ by the way ወንበዴ ነፃነቱ የሚያገኘው ዋሻ ውስጥ ነው ተደብቆ። ይሄ ኃጢአተኞች የሚደበቁበት ስፍራ ነፃነታቸውን የሚያገኙበት ነበረ። ነገር ግን እንደዛ ሳይሆን ቀረ።
ምን ያስተምረናል ነው ግን አሁን ለመሪዎች ለአገልጋዮች ምን ትምህርት ይሰጠናል ባጭሩ?
ዛሬ አዎ የእግዚአብሔርን ቤት አንደኛ ለግል ዓላማ እንዳንጠቀም እግዚአብሔር ይርዳን። የክርክር ቤት እንዳናረገው፣ የጩኸት ቤት እንዳናደርገው እግዚአብሔር በጸጋው ያግዘን። መሪዎችን በጣም ልንጠነቀቅ ይገባል። ያቺ በለስ እንደተረገመች እርግማን ከፊት ለፊት ነው። ከማናችንም ፍሬ አልባነት በተለይ እንደነዚህ አይነት ነገሮች ሊያጋጥሙ ይችላሉና እየተጠነቀቅን በእግዚአብሔር ቤት በስርዓት እግዚአብሔር እንደሚፈልገው ገብተን መውጣት እንድንችል እግዚአብሔር በጸጋው ይርዳን።
እግዚአብሔር ባርክ። ከሰዓት አንጻር ወደሚቀጥለው ሀሳብ ቀጥታ እንሂድ። እንግዲህ ትኩረታችንን በማርቆስ መጽሐፍ ምዕራፍ 11 ከቁጥር 27 እስከ 33 ላይ እናደርግና ከአንድ ቀን በኋላ የሆነ ሁነት ደግሞ እናያለን። እንግዲህ ክርስቶስ ቤተ መቅደሱን ካነጻ ከአንድ ቀን በኋላ ፈሪሳውያን ወደሱ ቀረቡና ይህንን ያደረግከው በምን ስልጣን ነው? ቤተ መቅደሱን እንድታነጻ ይሄ ንግዳችንን የኛ የሆነውን ነገር ሁሉ እንድትገለባብጥ አዲስ መመሪያ አዲስ ሕግ እንድታወጣ ማን ነው የፈቀደልህ በሚል ሀሳብ ክርስቶስን ሲያደርጉት እናያለን፣ ሲገዳደሩት እናያለን። እና ጥያቄዎች እናንሳ ከዚህ ሁነት አንጻር ዓላማቸው ምን ነበር የሚለውን እንደ መጀመሪያ እናያለን። ከዛ ደግሞ ክርስቶስ ምን ምላሽ ሰጣቸው ለዚህ ክርክር አዘል ውይይታቸው። በመጨረሻ ደግሞ የምናነሳው የፈሪሳውያን ወይም ደግሞ የሃይማኖት መሪዎቹ በክርስቶስ ላይ የነበራቸው የጠጠረ የልብ ድንዳኔ ለእኛ ምን ትምህርት ይሰጠናል የሚሉትን ተያያዥ ሀሳቦች እናነሳለን። ምስር ላንቺ ጊዜውን ሰጠ።
እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ ታሪክ ታሪክን ይደግማል አይደለም? ለዛ ነው መጽሐፍ ቅዱስ ተጽፎ የተሰጠን። ምክንያቱም ልክ አንድ ዛፍ የሚያፈራው ፍሬ እሱን ፍሬ ብትለቅሙትም ሌላም ሲያፈራ ተመሳሳይ ነው የሚያፈራው። ለዛም ነው ጥንቃቄ እንድናደርግ ሕይወታችን ጌታ ኢየሱስ ክርስቶስን እንዲመስል ፍሬያማ እንድንሆን ስለሚፈልግም ነው ይሄንን ቃሉን ለሁላችን እንዲደርስ ያደረገውና እግዚአብሔርን ከልቤ አመሰግነዋለሁ። መመሪያ ስለሰጠን የምንመራበትን አይደለም? ስለዚህ በምን አይነት መንገድ እንሄድ፣ እንዴት እናድርግ፣ ጌታ ኢየሱስ ማን ነው፣ ምንድን ነው ከኛ የሚጠበቀው የሚለውን ነገር እንድናውቅ እንዲረዳን እግዚአብሔር ቃሉን ስለላከልን እግዚአብሔር እናመሰግናለን። እንግዲህ ወደዚህኛው ክፍል ስንመጣ እውነት ነው እነዚህ ሽማግሌዎች፣ ጻፎች፣ ካህናት ተሰበሰቡና ጌታ ኢየሱስን ጠየቁት እና የጠየቁበት ምክንያት ምንድን ነው? ለማጥመድ እንደሆነ መጽሐፍ ቅዱስ ይናገራል። ከዚህ በፊትም በነበሩት ጥናቶቻችን ስንመለከት ለማጥመድ ነው ይጠይቁት የነበረው። ጥያቄ ጠየቁ ማለት ማጥመጃ መንገድ ነው ለነሱ አይደለም።
እንጂ ለመማርና ለማወቅ
ጥያቄ ጠይቆ አንድ ተማሪ ከመምህሩ ለመማር ጥያቄ እንደሚጠይቅ አይነት አይደሉም። ነገር ግን ጌታ ኢየሱስ ክርስቶስ ወደማይሆን ነገር ሄዶ ከዛ በኋላ ጌታ ያሰበው ዓላማ እንዳይፈጸም ሰይጣን እየተጠቀመባቸው ያለበት መንገድ እንደሆነ እናያለንና በዚህ ክፍልም እናንብበው እስኪ። ቁጥር 27 ላይ እንደዚህ ይላል። ደግሞም ወደ ኢየሩሳሌም መጡ። እርሱም በመቅደስ ሲመላለስ የካህናት አለቆችና ጻፎች ሽማግሌዎችም ወደ እርሱ መጥተው እነዚህን በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ይህን ጥያቄ ሲጠይቁት ጌታ እንደዚህ ብሎ ነበረ የመለሰላቸው። ኢየሱስም እኔም አንዲት ነገር እጠይቃችኋለሁ፣ እናንተም መልሱልኝ፣ እኔም በምን ስልጣን እነዚህን እንዳደርግ እነግራችኋለሁ። የእኔን ጥያቄ ከመለሳችሁ ነው እኔ መመለስላችሁ ነው። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው? መልሱልኝ አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንል እንግዲያስ ስለምን አላመናችሁበትም ይለናል። ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስም በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። እግዚአብሔር ይመስገን። የሚገርመው ጌታ ኢየሱስ ክርስቶስ ማን እንደሆነ አለማወቃቸው ነው። በጣም ያሳዝናል። እነሱ አሁን በእነሱ ቤት ጥበበኛ ነን ብለው ነው የሚያስቡት። ምክንያቱም መጽሐፍን ስለሚያገላብጡ መጽሐፍን ይመረምራሉ። ብዙ ጊዜ መጽሐፍት ይመረምራሉ። ነገር ግን ጌታ ኢየሱስ ራሱ ሲነግራቸው ምን ብሏቸዋል? መጽሐፍትን ትመረምራላችሁ፣ መጽሐፍ ስለ እኔ ይናገራሉ፣ እናንተ ግን እኔን ለመቀበል ፈቃደኛ አይደላችሁ። እና እዚህም ክፍል ላይ እንግዲህ ለማጥመድ ነው ይሄንን የጠየቁት። ጥያቄውን ሲያቀርቡ ጌታ ግን በምን መለሰላቸው? በጥያቄ፣ ጥያቄን በጥያቄ። ከዛ ምን አሉ? እሾህን በእሾህ እንደሚባለው ማለት ነው። እና ጥያቄን በጥያቄ ሲመልስላቸው እነሱ እንግዲህ እውነት ትክክለኛ ትምህርት ፈልገው ቢሆን፣ እውነተኛ መልስ ፈልገው ቢሆን ትክክለኛውን ነገር ይናገሩ ነበር። ምክንያቱም መጥምቁ ዮሐንስ ከሰማይ የተላከ እንደሆነ ምንም ጥያቄ የለውም። በሕይወቱ የመሰከረ ሰው እንደነበረ ማንም ይመሰክርለታል። ነገር ግን ከሰማይ ነው ካልን ለምን አላመናችሁበትም? እውነት ነው አላመኑበትም እኮ በሱም ግን ደግሞ ብዙ ሕዝብ ተከትሎታል እና ውሸታም እናንተ ናችሁ ውሸታሞች። እሱማ ተቀብሏል። በሰው ዘንድ ተቀባይነትን ከማጣት በክርስቶስ ዘንድ ተቀባይነትን ማጣትን መረጡ። በጣም ያሳዝናል። እና ይሄ የካህናቱ ልበ ደንዳንነት ለእግዚአብሔር ቃል ቃል ለሆነው ለክርስቶስ ኢየሱስ ልባቸው የተከፈተ አልነበረም። የራሳቸውን ይሄ የስጋ ፍላጎታቸውን ነው ማሟላት የሚፈልጉት። መንፈሳዊነት አልነበራቸውም። ስጋዊነት ብቻ ነው የነበራቸው። እንግዲህ በቅድሙም ስንመለከት ይሸጣሉ፣ ይለውጣሉ። ለምን እንደሚሸጡት የሚለውጡት? እነሱ የተጠሩት ለመሸጥ ለመለወጥ ነው እንዴ? አይደለም። የእግዚአብሔርን መንግስት ለማስፋት ነበር። ነገር ግን ምን ሆኑ? ሻጮችና ለዋጮች ሆነው ተገኙ። ከዚህ ትልቅ ነገር የምንማረው የተጠራ ነው ለምንድን ነው? እየኖርን ያለ ነው እንዴት ነው? ዛሬም እኛም ራሱ ጌታ ለምንድን ነው የጠራኝ? ምንድን ነው እየሆንኩ ያለሁት? ምንድን ነው እያደረግኩ ያለሁት የሚለውን ጥያቄ ራሳችንን መጠየቅ አለብን። ትልቁ የምንማረው ነገር ያ ነው። እነሱ እንደዚህ ሆነው አልፈዋል። በቃ እሺ አለፉ። ነገር ግን ዛሬስ ዛሬ ካህናት እናንተ ለርስቱ የተለያችሁ ወገን ናችሁ ይላል አይደል? ስለዚህ ጌታ ኢየሱስ ክርስቶስን እንዴት ነው እውነት እንደ ካህናት እንደ ክህነት የክህነት አገልግሎት እንደተሰጠው ነው እያገለገለን ያለ ነው። ያ ካልሆነ ግን እነሱ የራሳቸውን ፍላጎት ነበር ለማሟላት ይታገሉ የነበረው። ስለዚህ ከነሱ ምን እንማራለን? ለእግዚአብሔር ቃል ልባችን ክፍት ሊሆን ይገባል። ትሁታን መሆን አለብን። ከክርስቶስ ኢየሱስ የምንማረው ትህትናን እንማራለን። ዝቅ ማለትን፣ ተልእኮዬ ምንድን ነው? እግዚአብሔር ለምንድን ነው የፈጠረኝ? ለምንድን ነው ያስቀመጠኝ? ደግሞ ይጠይቀኛል። መጠየቅ አለ፣ ጥያቄ ይቀርባል። ጌታ የሚጠይቅበት ጊዜ አለ፣ ወቅት አለው። ዛሬ ላይ ጠይቅ ይችላል። ነገር ግን ነገ ሊሆን ይችላል ጥያቄው። መቼ እንደሚሆን አናውቅም። በምንጠየቅበት ጊዜ መልስ መስጠት መቻል አለብን። ስለዚህ እነሱ በልበ ደንዳንነታቸው በእንዲህ አይነት ነበረ ሰጣ ገባ ውስጥ ይገቡ የነበረው። ክርስቶስ ማን እንደሆነ አውቀውት ቢሆን ኖሮ፣ አስተውለው ቢሆን እንደዚህ አይነት አልነበረም የሚሆኑት። እና በዘመናት መካከል ወደ ኋላም ተመልሰን ስንመለከት እግዚአብሔርን ለመቀበል ፈቃደኛ ያልሆኑትን እንመለከታለን። ፈርዖንን እናያለን። እግዚአብሔር በብዙ ሲያስተምረው ነበር አይደል? ብዙ እያደረገ ያስተምረዋል። ግን ለመቀበል ፈቃደኛ አልነበረም። እግዚአብሔር ማን ነው? እስራኤልስ ምንድን ነው እያለ ነበር የሚመልስ የነበረው። መጨረሻ ላይ ግን ልበደንዳንነቱ ወዴት ወሰደው? በባህር ውስጥ ወደ መስጠም ወሰደው። ዛሬም እነዚህ ካህናት ልበደንዳንነታቸው ኋላ ላይም እናያለን። በቀጣይ ምንድነው በጥናታችን እናያለንና ጌታ ኢየሱስ ክርስቶስ ይሰቀል ብለው ያሉ ናቸው። የህይወታቸውን አዳኝ፣ የህይወታቸውን ጌታ። ስለዚህ ልበደንዳንነት መጥፎ ነው። ክርስቶስን እንድንክድ ነው የሚያደርገን፣ እንድንጠላው ነው የሚያደርገን፣ እንድንሸሸው ነው የሚያደርገው። እና እንደ ልበደንዳንነት መጥፎ የለም። ሰው ልቡ ከደነደነ በቃ የፈርዖን እጣ ፈንታ ነው የሚደርሰው። እና ይሄንን ነው ከፈሪሳውያን ህይወት የምንማረው። የእነሱ ህይወት እንዳይኖረን እግዚአብሔር ይጠብቀን።
አሜን። እግዚአብሔር ባርክሽ። እንግዲህ የተከፈተ ልብ ይኖረን፣ ለወንጌልና ለእግዚአብሔር ስራ የተከፈተ ልብ ሊኖረን ያስፈልጋል። ብዙ ጊዜ ክርስቶስን እንደ ክርስቶስነት ለመቀበል የምንገዳደራቸውን ነገሮች ከህይወታችን ልናስወግድ ያስፈልጋልና የእግዚአብሔርን ቃል ሁሌም በተከፈተ ልብ መቀበልና የሚናገርን ነገር ሰምተን ደግሞ በህይወታችን ለመተግበር የተዘጋጀን ሰዎች ልንሆን ያስፈልጋል የሚለውን ሀሳብ እዚህ ጋር ለማከል እወዳለሁኝ። እረፍት እናድርግና እንመለሳለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰናል። በውይይታችን ላይ ማንኛውም አይነት ጥያቄ እንዲሁም አስተያየት ካላችሁ በስክሪኑ ላይ በምታዩቸው አድራሻዎች እንድታደርሱን በጌታ ፍቅር እንጠይቃችኋለን። የሚነሱ ጥያቄዎች ካሉ ደግሞ በጥናታችን የመጨረሻው ክፍል ላይ የምንዳስሳቸው ይሆናል። እንግዲህ ከረፍት ተመልሰናል። ትኩረታችንን ደግሞ በማርቆስ መጽሐፍ ምዕራፍ 12 ላይ እናድርግ። በምዕራፍ 12 ከቁጥር 1 እስከ 12 ያለውን ሀሳብ በምናይበት ጊዜ ክርስቶስ በምሳሌ ያስተማረበትን ክፍል ነው የምናገኘው። ምሳሌውም ደግሞ የወይን ቦታውን ለገበሬዎች ያከራየ ሰውን ምሳሌ ተንተርሶ ክርስቶስ ያስተማረበትን ክፍል እናገኛለንና ከዚህ ታሪክ አውድ አንጻር ጥያቄዎችን እናንሳ። በዚህ ምሳሌያዊ ትምህርት ውስጥ የተገለጹ አገላለጾች አሉ፣ የተጠቀማቸው ቃላቶች አሉና እነዛ ማንን ይወክላሉ የሚለውን እናብራራለን በመጀመሪያ ደረጃ። ሁለተኛ ደግሞ በምሳሌው ለሃይማኖት መሪዎቹ ሊያስተላልፍ የፈለገው መልእክት ምንድን ነው? በዛ ስፍራ ለነበሩት ለሃይማኖት መሪዎች ሊያስተላልፍ የፈለገው መልእክት ምንድን ነው? በመጨረሻ ደግሞ ክርስቶስ ያቀረበው ጥሪ ምንድን ነው? በምሳሌው ተጠቅሞ ያቀረበው ጥሪ ምንድን ነው የሚለውን ሀሳብ እናነሳለን። ሊቆዩ ለአንተ ጊዜውን ሰጠው።
የእግዚአብሔር ስም የተመሰገነ ይሁን።
በማርቆስ ምዕራፍ 12 ላይ ያለው ሀሳብ እንግዲህ እዛ ላይ ስለ ወይን ቦታ፣ አንድ የወይን ቦታ የነበረው ባለቤት አከራይቶ ሌላ ሀገር እንደሄደ የሚናገር ታሪክ ነው። እንግዲህ በዚህ ቦታ የተጠቀሱ ቃላቶች አሉ። የወይን ቦታው ማን ይወክላል የሚለውን ነው። የወይን ቦታው ይህ ዓለም ነው፣ ወይም በኢሳይያስ ምዕራፍ 5 ላይ የተጠቀሰው ደግሞ የእስራኤል ቤት ነው የሚለውን ነው የሚይዘው። ሁለት ነጥቦች አሉት። የወይን ቦታው ባለቤት እግዚአብሔር ነው። ዓለምም የእግዚአብሔር ነው። የእስራኤል ቤት የእግዚአብሔር ነው። እሱን ነው የሚወክለው። ገበሬዎቹ በዚያ ቦታ የተጠቀሱት እነዚህ ሰዶቃውያንና ፈሪሳውያን የሚወክል ነው። ምክንያቱም የወይን ቦታው ባለቤት ፍሬ ለመቀበል ሲልክ ይገሉበት ነበረ፣ ገበሬዎች ይገሏቸው ነበር። እነዚህ ገበሬዎች ማን ይወክላሉ የሚለው እንግዲህ ኢየሱስ ክርስቶስ በዛ በወቅቱ የነበሩት ብቻ አይደለም፣ በብሉይ ኪዳን ዘመን የነበሩት አባቶችን፣ ነቢያትን፣ ሐዋርያትን ቀጥሎ ከሱም በኋላ ያለው በእሱ የሚያምኑትን ሁሉ የሚቃወሙ የፈሪሳውያን እና የሰዶቃውያን አመለካከት ያላቸው ሰዎች ሁሉ የእግዚአብሔርን እውነት የያዙቱ ለእግዚአብሔር ታማኝ የሆኑት ሁሉ ተቃውሞ የሚደርስባቸው እንደውም ሲመጡ ይገሏቸው ነበር አይደል? ይገሏቸው ነበር፣ ይደበድቧቸው ነበር። በመጨረሻ እንደውም ታሪኩ ሲነግራቸው ይህ ልጄን ላከው፣ ልጄን እንኳ ያፍሩታል ባለ ጊዜ እንደውም ወራሹ እሱ ነው ብለው ገደሉት። ይሄ ደግሞ የወይን ቦታው ባለቤት ልጅ እና የማዕዘን ራስ ተብሎ የተጠቀሰው ኢየሱስ ክርስቶስ ራሱ እንደሆነ እንመለከታለን። በዚህ አይነት ነበር ይህንን ትምህርት ሊያስተምራቸው የፈለገው። በማርቆስ ምዕራፍ 12 ደግሞ በጣም የሚገርም ነገር እናገኛለን። እዛ ላይ ምዕራፍ 12 ላይ አዎ ምንድን ነው የሚለው? ቁጥር 9 ቁጥር 10 ላይ እንግዲህ የወይኑ አትክልት፣ አዎ ቁጥር 11 ይቅርታ፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ለዓይኖቻቸው ድንቅ ነው የሚለውን ይህ መጽሐፍ አላነበባችሁምን? ምሳሌውም ስለ እነርሱ እንደተናገረ አውቀዋልና ሊይዙት ፈለጉ፣ ነገር ግን ሕዝቡን ስለፈሩ ትተውት ሄዱ ይላል። ስለ እነሱ ነበር የተናገረው። ምን ሊያስተምራቸው ፈልጎ ነው ታዲያ ለእነሱ የተናገረው? እንግዲህ የተሰጣቸው ኃላፊነት ነበር፣ ትልቅ ኃላፊነት ማስተላለፍ የሚገባቸው ትልቅ ኃላፊነት ነበር። ኃላፊነታቸው አለመወጣታቸው፣ እንደውም ኃላፊነት አለመወጣታቸው ምልክቱ እነዚህ እግዚአብሔርን ሊያገለግሉ የመጡትን ሁሉ በመግደል በማደናቀፍ፣ እንደውም ቀጥሎ የሚጠብቀው በኢየሱስ ላይ የሚያሴሩ ሴራ ይኸው ሊገሉት ይፈልጉ እንደነበረም ግልጽ ሆነ። ሕዝቡን ስለፈሩ እንጂ ኢየሱስ ክርስቶስ ግን ይህን አካሄዳቸው ያውቅባቸው ነበር። አንዳንድ ጊዜ ልክ እንደዚህ ተመሳሳይ ነው። ቤተክርስቲያን ለእግዚአብሔር ታማኝ የሆኑ ሰዎች፣ መንፈሳዊነት ያላቸው ሰዎች በብዙ ይገፋሉ። በብዙ በጣም ይገርማል። ልክ የፈሪሳውያን መንፈስ ያለባቸው ሰዎች ዛሬም ቢሆን የእግዚአብሔርን ልጆች የእግዚአብሔር አገልጋዮች የሚገፉ ብዙዎች አሉ። ለዚህ ደግሞ ትልቅ ትምህርት የሚያስተምረው ተመልካቾቻችን፣ ቤተክርስቲያን ውስጥ በምናገለግለው አገልግሎት እግዚአብሔርን በመፍራት የሚንቀሳቀሱት ላይ እጃችን ባናነሳ ጥሩ ነው። ምክንያቱም መጨረሻ ላይ የሚመጣባቸውን ኃላፊነት ጭምር ኢየሱስ ኃላፊነታቸው ባልተወጡት ላይ የሚያመጣባቸውን ሲናገር በማርቆስ ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ እንግዲህ የወይኑ አትክልት ጌታ ምን ያደርጋል ብሎ ጠየቃቸው። ጥያቄ ነው። ምን ያደርጋል? ይመጣል፣ ገበሬዎችንም ያጠፋል፣ የወይኑንም አትክልት ለሌሎች ይሰጣል። እግዚአብሔር ቅዱሳኑን ለሚገፉ በእግዚአብሔር ፊት በታማኝነት የሚሰሩትን የሚያሰቃዩት ዋጋቸው ይቀበላሉ። እግዚአብሔር ለልጆቹ ሁልጊዜ ይቆማል፣ የማይቀር ነው። ስለዚህ ጥንቃቄ ማድረግ አንዳንድ ጊዜ በቅናትም እነሱ የሌላቸውን በመኖሩ እንደዚህ አይነት ሽኩቻ ትልቅ ይታያል በዚህ በመንፈሳዊ ሕይወት ላይ። ስለዚህ እነዚህ አይነት ነገሮች ላይ በፈሪሳውያን ሕይወት የነበረ ስለሆነ ኢየሱስ ክርስቶስ ይህንን ነበር ቁልጭ አድርጎ ያሳያቸው። ስለዚህ የእግዚአብሔር አገልግሎት በጋራ በፍቅር ልክ በሐዋርያት ይታይ የነበረው አንድነት ስራውን ወደፊት እንዲሄድ ማድረግ እንጂ አንዱ ከአንዱ ስለበለጠ አንዱ ከአንዱ የተሻለ ስለሆነ ብቻ በመነቋቆር ይሄ ውስጥ ለውስጥ በይሁዳ የነበረው ሕይወት ነው። በይሁዳ እንደዛ ነው። ይሁዳ ደቀ መዛሙርትን ሁሉ በሀሳብ challenge የማድረግ እንትን ነበረው። ተመልከቱ። እንደዚህ አይነት ሰዎች መጨረሻቸው እንደውም ራሱ በራሱ እንዲጠፋ አደረገው። ስለዚህ ጥንቃቄ ማድረግ እንደሚገባን የሚያሳስበን ስለሆነ እግዚአብሔር ይህንን ነው ሊያስገነዝበን የፈለገው። እግዚአብሔር ስም የተመሰገነ ይሁን።
እግዚአብሔር ይባርክ። እንግዲህ ከፈሪሳውያን ሕይወት የምናየው ትልቅ ነገር አለ። ክርስቶስ በምሳሌም ይነግራቸዋል፣ በግልጽም አድርጎ ይነግራቸዋል። ነገር ግን የልባቸው ድንዳኔ ክርስቶስን ለመቀበልና እንደ መሲህነት ተቀብለውም ደግሞ የደህንነትን መንገድ በሱ በኩል ነው የሚለውን ነገር አምነው ለመቀበል ሲዘጋጁ ግን አንመለከትም እና በዘመናችንም የእግዚአብሔር ቃል በአንድም በሌላም መንገድ ይመጣልና ልባችንን ግን ልንከፍት ያስፈልጋልና እግዚአብሔር ሲናገረን የእግዚአብሔር መንፈስ ልባችን እንዲከፍት፣ ለሚናገረን የእግዚአብሔር መንፈስ ደግሞ ልባችንን ከፍተን እንድንቀበል ከዚህ ትምህርት መውሰድ እንችላለን ብዬ አስባለሁ። ወደሚቀጥለው ሀሳብ እንሂድ። ወደሚቀጥለው ሀሳብ ስንሄድ ትኩረታችንን በማርቆስ መጽሐፍ እዛው ምዕራፍ 12 ላይ እናደርግና ከቁጥር 13 እስከ 17 ያለውን ሀሳብ እንዳስሳለንና በዚህ ክፍል ላይ እንግዲህ መጽሐፍ ቅዱስ ሲናገር በንግግር ሊያጠምዱት ፈልገው ይላል። በሚገርም ሁኔታ ከፈሪሳውያንና ከሄሮድስ ወገን የሆኑትን ወደ እርሱ በመላክ አንድ ጥያቄን ጠየቁት። ምንድን ነበር ጥያቄው? ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም የሚል ጥያቄ እንዲጠይቁ ወደ ክርስቶስ የላኩበትን ስፍራ እናገኛለንና ከዚህ ሁነት ወይም ደግሞ ታሪክ አንጻር ደግሞ ጥያቄዎችን እናንሳ። የመጀመሪያው ጥያቄ እነዚህ ሰዎች አንደበታቸውና ልባቸው እንዴት ነው የተራራቀው የሚለውን እንደ መጀመሪያ ጥያቄ እናደርጋለን። ሁለተኛ ደግሞ ይህ የአንደበትና የልብ መራራቅ ምን የሚያስተምረን ነጥብ አለ ለኛ የሚለውን አያይዘን እንመልሳለን። በመጨረሻ ደግሞ የምናነሳው በዚህ ስፍራ ላይ ክርስቶስ ግብር መክፈል መፈጸም ካለባቸው ምድራዊ ጉዳዮች ወይም ደግሞ ተግባራት አንዱ መሆኑን እንዴት ነው ያስተማረው የሚለውን ሀሳብ እናነሳለን። ዘሊላ አንተ ጊዜውን ሰጠ።
እሺ፣ አመሰግናለሁ። ያው አንተ እንዳልከው ታሪኩ የሚገኘው ማርቆስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ ነው። በንግግርም ያው እንደተለመደው ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑትን ወደ እርሱ ላኩ ይላል እና እነዚህ ሰዎች ፈሪሳውያን የእግዚአብሔርን ሕግ የሚከተሉ ነቁጣ ስህተት እንኳን እንዳይኖራቸው የሚፈልጉ ህዝቦች ናቸው። እነዚህ ደግሞ ከሄሮድስ ወገን ደግሞ የሆኑት Hellenization የሚባለውን የግሪክን አስተምህሮና ፍልስፍና የተቀበሉ ጭራሽ ስለ ሕግ ምናምን ስለ እግዚአብሔር ሕግ ደንታም የሌላቸው ሰዎች ነበሩ። ነገር ግን እዛና እዚህ ጌታ ኢየሱስ ክርስቶስን ግን ለማጥመድ አንዱ ነው። ለክፋት ሰው ለመልካም ነገር አንድ መሆን ሲገባው ለክፋት ሆነው የመጡ ናቸውና የሆኑ ወደ እርሱ ላኩ ይላል እና መተውም እንግዲህ ሊያጠምዱት ነው የፈለጉት እኮ። ነገር ግን ውስጣቸው ለሱ ክብር ሳይሆን ያላቸው ማዋረድ ነው። ሊያዋርዱት ፈልገው ነበር፣ በሰው ፊት ሊያንቋሹት ከዚህ በፊት ብዙ ሙከራዎችን አድርገዋል። ያ ስላልተሳካላቸው አሁን ግን መጥተው እያሞካሹ ሊያጠምዱት ስለፈለጉ አንተ እውነተኛ ነህ አሉት። አልተሳሳቱም እኮ፣ የሰው ልብ አይተህ አታደላም፣ ስራን በስነ ስርዓት ነው የምትሰራውና ብለው አንድ ጥያቄ ጠየቁት። ይሄ ጥያቄ እጅግ በጣም አደገኛ የሆነ ጥያቄ፣ ማንም ሰው በዛ ሰዓት ማለት ነው ፈሪሳውያኖቹ እንኳን የማይመልሱት ጥያቄ ነው። ምክንያቱም ይሄ ከግብር ጋር በተያያዘ በዛ ዘመን በጣም ትልቅ የሆነ መከፋፈል ባይኖርም ብዙ ህዝቦች ግን በዛ የሚስማሙ አልነበሩም አይሁዶች። ምክንያቱም በዛ ዘመን እነ ቀናንያን የሚባሉ እንደነ ስምዖን አይነቶች በቃ በሮም ላይ እያመጹ የነበሩበት ጊዜ ነበረ። ይሁዳ የሚባለውም የገላትያውም ሰው ሐዋርያት ላይ እንደውም የተገደለው አምጾ እነሱም አሉ። እነዚህ ምን ብለው ነው ህዝቡን አውቀው የሚያሳምጹት? እንዴት ለሄሮድስ እንትን እንከፍላለን ግብር አንከፍልም፣ በከፈልነው ብር እኮ ነው እየገዛን ያለው። የምትከፍሉ ከሆነ ባሪያዎች ሆናችሁ ነው የምትቀሩት። ስለዚህ ማንም ሰው አይክፈል፣ ማይከፍል ከኛ ጋር ይውጣ፣ ይህንን ሮምን እንገርስሰው ምናምን ነገር እያለ ይነዛ ነበር። ብዙዎች ተቀብለውታል። Even ስጋ economical ብቻ አይደለም መንፈሳዊም ዳራ አለበት። ለምን ስዕሉ ላይ የሄሮድስ ስዕል አለበት። እንደገና ደግሞ divine son የሚል አለበት። የመለኮት ልጅ፣ የኦግስቶስ የመለኮት ልጅ፣ የመለኮት ልጅም እንዳልሆነ ያውቃሉ። በቃ ሁሉ ነገሩ ጣዖት ነው። ይሄንን መክፈል ሳንቲም እያነሳን እየጣልን ለዛ ለሮም ግዛት ይሄንን ከፈልን ማለት በጣዖት አምልኳቸው ሁሉ ተባብረናል ብለው ይሉ ነበር። ስለዚህ አንዶቹ እነሱ ናቸው። ሁለተኛ አይ አትክፈሉ ደግሞ ቢል የሮም ደግሞ አለበት። አፍንጫቸውን ይዞ እያስከፈላቸው ያለ አለ። አሁን ጌታ ኢየሱስ ክርስቶስ አጣብቂኝ ውስጥ ነው። ስለዚህ ፈሪሳውያን የዳዊት ልጅ ነኝ ስላለ ሊከሱት ይፈልጋሉ፣ ሊገሉት፣ ሊያጠፉት ይፈልጋሉ። ሄሮዳውያን ደግሞ ሆሳዕና እያተባለ ሲገባ ሰው ሁሉ ሲቀበለው ደንግጠዋል። ምክንያቱም ሊነግስ ይገባ፣ ሰውን ሊያምጽ ይገባል፣ ልናጠፈው ይገባል ብለው ተስማምተው ነው የመጡት። ለማንኛውም በእንደዚህ መካከል ሆኖ ጌታ ኢየሱስ ክርስቶስን ጠየቁት። ጌታ ኢየሱስ ክርስቶስም እንስጥ ወይ ሲሉት እስቲ ከመካከላችሁ ዲናር ያለ አምጡ አለ እና ሰጡት። ጽሁፉ ምን ይላል አላቸው።
የማን ምስልና ጽሑፍ አለበት አላቸው። እና እነርሱም የቄሳር ናት አሉ። ይቺ መልክ ጽሑፉቱስ የማን ናት አሉ። መልኩን ብቻ እየመለሱለት የቄሳር ናት አሉት። ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው ይላል። ይሄ ትልቅ የሆነ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ትልቅ የሆነ principle ን እያስቀመጠ ነው። ለሄሮድስ መታዘዝ እግዚአብሔርን መካድ አይደለም። ለእግዚአብሔር ደግሞ መታዘዝ መንግስትንም መካድ አይደለም። ሁለቱም የየራሳቸው የሆነ ስልጣን ያላቸው አስተዳደሮች ናቸው። ስለዚህ እንደ ክርስቲያን አንተ ቅድም እንዳልከው ትልቅ ትምህርት ነው የሚያስተምረን። ይህንን ሮሜ ምዕራፍ 13 ከቁጥር 1 እስከ 7፣ አንደኛ ጴጥሮስ 2 ላይ ከቁጥር 13 እስከ 15 ድረስ እናገኛለን። በቃ ነገስታትን የሚሾመው ማን ነው? እግዚአብሔር ነው። ለነገስታት ምን በሉ ይላል? ተገዙ። ሮሜ ምዕራፍ 13 ላይ ከቁጥር 6 እንዲህ ይላል፣ ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና ይላል። በቃ ገብሩ፣ ግብር ክፈሉ። የእግዚአብሔር አገልጋዮች እንደዛ ናቸው። በቃ የሚታዘዙ ናቸው። ጥሩ ምሳሌ መሆን አለባቸው። ጴጥሮስ ላይ እሱን ይናገራል። ምሳሌ መሆን፣ ጥሩ ዜጋ መሆን አለብን። ከመንግስት ጋር ሌባና ፖሊስ አትጫወትም። ዋና ዓላማችን የእግዚአብሔርን መንግስት ማስፋት ነው። ስለዚህ የእግዚአብሔርን መንግስት ለማስፋት ሌባና ፖሊስ እየተጫወትክ እንትን አትልም። ሲቀጥል መንግስት ነው ፖሊሶችን ጥበቃ የሚያደርገው፣ ሆስፒታሎችን የሚሰራው፣ ትምህርት ቤቶችን የሚሰራው፣ መንገዶችን የሚሰራው፣ ውሃ ፍሰትን ለእኛ እንትን የሚለው። ስለዚህ even ደሞዝ እንኳን ከታክስ ከተሰበሰበ ነው ለሰው የሚከፈለው። እና የግድ ልናደርግ ይገባል። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን አክብር፣ ክብር ለሚገባው ክብርን ስጡ ይላል። ስለዚህ እግዚአብሔር አምላክ ምን ጌታ ኢየሱስ ክርስቶስ ምን እያለ ነው? በቃ ጥሩ ዜጋዎች መሆን አለብን፣ ምሳሌ መሆን አለብን። ምክንያቱም አንከፍልም ካሉ እነዚህ ስግብግቦች ናቸው አይታዘዙም ተብለን እኛ ነው የምንተቸው። እኛ ስንተች እግዚአብሔርም ጌታ ኢየሱስ ክርስቶስም ነው የሚተቸው። ለዚህ ነው ይህንን ሁሉ ግን የምናደርገው አንደኛ ጴጥሮስ ምዕራፍ 2 ከቁጥር 13 ላይ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ምን በሉ በቃ ለጌታ። ነገር ግን ሳጠቃልለው እና እስከምን ድረስ እንገዛ ነው? ምክንያቱም no ማለት ያለብን ጊዜ አለ ወይ? አለ፣ በተረዳት አለ። ምክንያቱም የመጨረሻው authority ወይም ደግሞ ሉዓላዊ እግዚአብሔር አምላክ ነው አይደለ? ከሱ ሕግ ጋር የሚቃረን የሚጋጭ ከሆነ no ልንል ይገባል። ለዚህ ነው ዳንኤል no ብሏል። ሶስቱ ስገዱ ሲባሉ ምን ብለዋል? No ብለዋል። ሕፃናትን ግደሉ ሲባሉ መግደል ኃጢአትም ስለሆነ ጭምር ነው የኢየሩሳሌም ሴቶች ሳይገድሉ የደበቁት። ስለዚህ ማሰሪያው ሐዋርያት ሥራ ምዕራፍ 5 ከቁጥር 29 እንደዚህ ይላል፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ምን ይላል ይገባል። ሐዋርያት ሥራ ምዕራፍ 5 29። ከእግዚአብሔር ነገር ጋር እስካልተጋጨ ድረስ ጥሩ ዜጋዎች ምሳሌ የምንሆን ልንሆን ይገባል። የእግዚአብሔርን መንግስት ልናሰፋ ይገባናል።
እግዚአብሔር ባርክህ። እንግዲህ ታማኝ መሆን እንድንችል እግዚአብሔር ይርዳን። መስረቅ ኃጢአት ነው፣ መደበቅም ኃጢአት ነው። ነገር ግን የእግዚአብሔርን ሕግ የእግዚአብሔርን ስርዓት በማይጥስ መልኩ ግን እግዚአብሔር ላስቀመጣቸው ሁሉ ልንገዛ ልንታዘዝ ያስፈልጋል። ይሄ ደግሞ መጽሐፍ ቅዱሳዊ መርህ ነው የሚለውን ሀሳብ እዚህ ጋር እንይዛለን። ወደ መጨረሻው ነጥብ እንምጣ። የመጨረሻውን ነጥብ በምናይበት ጊዜ እንግዲህ ትኩረታችን በዚሁ በማርቆስ መጽሐፍ ምዕራፍ 12 ላይ እናደርግና ከቁጥር 28 እስከ 34 ያሉትን ሀሳቦች ደግሞ እንዳስሳለን። ይህንን በምናይበት ጊዜ እንግዲህ ከጸሐፍቶች መካከል አንዱ የሆነ ወደ ማን ቀረበ ይላል ታሪኩን ስናይ ወደ ክርስቶስ ቀረበ። ከዛ በኋላ አንድን ጥያቄ ጠየቀው። የጠየቀውም ጥያቄ በጣም ደስ የሚል ነው። እንዲህ ይላል ጥያቄውም፣ ከትእዛዛቱ ሁሉ የምትበልጠዋ የትኛዋ ትእዛዝ ናት በማለት የጠየቀበትን ክፍል እናገኛለን። ይህ ሰው ከሌሎቹ የተለየ ባህሪ ነበረው አይደለም? ልቡን ዘግቶ አልነበረም የመጣውና እንደ ጥያቄ የምናነሳው የክርስቶስ ምላሽ ምን ነበረ? ይህ ሰው ከሌሎቹ ጸሐፍት ምን የተለየ መልካም ወይም ደግሞ ጥሩ ጎን ነበረው የሚለውን እናያለን። በመጨረሻ ክርስቶስ በመለሰበት ክፍል የተጠቀማቸው ቃላቶች አሉ። እግዚአብሔርን መውደድ እንዲሁም ባልንጀራን እንደ ራስ መውደድ የሚል ቃላት ተጠቅሟልና ባልንጀራን እንደ ራስ መውደድ ምን ማለት ነው? እግዚአብሔርንስ መውደድ ምን ማለት ነው የሚለውን እናያለን። በመጨረሻ መቋጫ የምናደርገው ጥያቄ ግን እግዚአብሔርንም መውደድ ባልንጀራንም እንደ ራስ መውደድ በተግባር እንዴት መገለጽ ይችላል የሚሉትን ሀሳቦች እናያለን። ምስር ላንቺ ጊዜውን ሰጠ።
እግዚአብሔር እናመሰግናለን። እንግዲህ ጌታ ኢየሱስ ክርስቶስ ለተጠየቀው ጥያቄ ምን መለሰ የሚለውን በዚሁ በማርቆስ 12 ቁጥር 29 ላይ ያለውን እናነባለን። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሀሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም ይላል። እንግዲህ ይሄንን ጌታ ኢየሱስ ክርስቶስ ሲናገር እግዚአብሔር ትእዛዝ የሰጠው ለሰው ልጆች 10 ትእዛዞችን ሰጥቷል። እና የመጀመሪያዎቹን አራቱን ስንመለከት እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ የሚለውን ይሄ ማሰሪያ ነው። እግዚአብሔርን መውደድ በመውደድ የሚገለጹ ናቸው አራቱ ትእዛዞች። የቀሩት ስድስቱ ደግሞ ባልንጀራን እንደ ራስ በመውደድ ፍጽምና ሊያገኙ የሚችሉ ትእዛዞች ናቸው። ስለዚህ ነው እነዚህን 10ሩን በሁለት ቦታ ከፍሎ ለዚህ ፈሪሳዊ ሲናገር የነበረው። በነገራችን ላይ ፈሪሳዊው እውነት ነው፣ በደንብ ነው ትእዛዛትን የሚጠብቁት አይደል? ከኛ በላይ ላሳር ትእዛዝ መጠበቅ ብለው የሚሉ ናቸው። ከልጅነታቸው ጀምሮ ወይም ደግሞ ከእውቀታቸው ጀምሮ ትእዛዛቱን ለመጠበቅ ሁል ጊዜ ራሳቸውን በማስገዛት የሚኖሩ ናቸው እና በዛ ነው የሚታወቁት። እና የትኛው ነው የሚበልጠው ብሎ መጥቶ የጠየቀበት ምክንያት ከዛ የተነሳ ነበር። እና ከዛ ግን ይሄ ሰው የተለየ ነገር እንዳለው ይናገራል። ከሌሎቹ ፈሪሳውያን የተለየ ነገር እንደነበረው ከዛ ደግሞ ጌታ ኢየሱስም ስለሱ የተናገረውን ነገር እንመለከታለን። እና ቁጥር 32 ላይ ስናነብ ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ስለዚህ እውነት ነው። ይሄ ማለት ነው ፍቅር ነው የሚበልጠው። ፍቅር የሁሉ ነገር ማሰሪያ ነው። ይሄን ማለት ትክክል ነው እያለ ነው እየተናገረ ያለው። ጌታ ኢየሱስም ፍቅር የሕግ ሁሉ ማሰሪያ መሆኑን ነው እየተናገረ እየገለጸለት የነበረው። ቀጥለን ስናነብ ምን ይላል? ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። ከዚህም በኋላ ማንም ሊጠይቀው አልደፈረም ይላል። እንግዲህ የራቅክ አይደለህም፣ almost ቅርብ ነህ፣ ግን ገና ይቀርሃል ነው እያለ ያለው። Anyhow ግን ጌታ ኢየሱስ ክርስቶስ የመለሰውን መልስ ያንን ወሰደና እውነት ነው፣ ፍቅር ነው የሚበልጠው፣ ፍቅር የሕግ ሁሉ ምንድን ነው ማሰሪያ ነው ብሎ የገለጸበትን ሁኔታ እንመለከታለን። እና ፍቅር እንዴት ነው የሚገለጸው ብለን ስንል ፍቅር በመታዘዝ ነው የሚገለጸው። አንድን ሰው እኔ እወድሃለሁ ብላችሁ ስትሉት መውደዳችሁን በምንድን ነው የምትገልጹት? ስትታዘዙ አይደል? ለዛም ነው ጌታ ኢየሱስ ክርስቶስ ምን አለ? ብትወዱኝ ትእዛዜን ጠብቁ ያለው። ስለዚህ እግዚአብሔርን እወደዋለሁ፣ ታዲያ እወደዋለሁ በአፍ አይደለም እኮ አይደል? ይህ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው ብሎ የተናገረው ከዛ የተነሳ ነው። አለመታዘዝ በሕይወታቸው ስለነበረ ከዛ የተነሳ ነበረ ይህ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው ብሎ የተናገረበት። እና ስለዚህ ፍቅር በምንድን ነው የሚገለጸው ብለን ስንል በመታዘዝ ነው የሚገለጸው። ባልንጀራን ለባልንጀራ በጎ በማሰብ ራስህን ልክ ለራስ ምንድን ነው ሌሎች ሊያደርጉላችሁ የምትፈልጉትን እናንተም እንደዚሁ አድርጉላቸው ብሎ ጌታ ኢየሱስ የተናገረውንም እናያለንና ስለዚህ ሌሎች ሊያደርጉልን የምንፈልገውን ነገር ስናደርግ ያ ነው ፍቅር አይደል? ግን በእኔ ላይ እንዲሆን የማልፈልገውን ነገር በሌላ ላይ ሳደርግ ከዛ በኋላ እወድሃለሁ ብዬ ብል እሱም መውደድ አይደለም። መውደድ የሚባለው እኔ ላይ እንዲሆን የማልፈልገውን ነገር በሌላ ላይ ባለማድረግ፣ ለእኔ እንዲሆንልኝ የምፈልገውን ነገር ለሌላ እንዲሆን መፈለግ። እና ባልንጀራ ደግሞ ማን ነው ብለን ስንል አጠገባችን ያለ ማንም ሰው፣ ሰው የተባለ ሁሉ ባልንጀራችን ነው የሚለው ነው።
እግዚአብሔር ይባርክሽ። እንግዲህ በቃል ውስጥ እንደተገለጸው እግዚአብሔርን በፍጹም ልባችን፣ በፍጹም አእምሯችን፣ በፍጹም ነፍሳችን እንዲሁም በፍጹም ኃይላችን መውደድ ይሁንልን። ይህ ደግሞ ከኛ የሚቻል ነገር አይደለምና የእግዚአብሔር ቅዱስ መንፈስ ሁላችንም ይርዳን።
ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁኝ። ጸሎት እናድርግና እንጨርሳለን። እግዚአብሔር አምላክ በቃልህ ወደ እኛ ስለደረስክ፣ ለልባችንም የሚያስፈልገውን ቃልህን ስለተናገርክ፣ ቅዱስ መንፈስህም በመካከላችን በመገኘት የቃልህን እውነት ስለገለጠልን፣ ስላስተማርከን ሁላችንም ተስማምተን እጅግ አድርገን እናመሰግንሃለን። ጌታ ሆይ በፍጹም ልባችን አንተን መውደድ እንድንችል፣ ራሳችንን በፊትህ ዝቅ ማድረግ እንድንችል፣ ከልበ ደንዳናነት ነጻ አድርገህን ልባችንን ከፍተን በቃል ውስጥ የምትናገረን ነገር ሰምተን መለወጥ፣ መታደስ፣ መቀየር እንድንችል እያንዳንዳችንን በጸጋ ትረዳን ዘንድ እንጠይቅሃለን። ጌታ ሆይ እንድንወድህ፣ ትእዛዝህን እንድንጠብቅ፣ አንተ በምትመራን መንገድ እንድንጓዝ፣ አንተ ደስ የምትሰኝበትን ነገር ብቻ እንድናደርግ፣ ጌታ ሆይ ሂድ ወደምትለን እንድንሄድ፣ ከምንም በላይ ደግሞ ፍቅር ገብቶን ፍቅርን ተረድተን ጌታ ሆይ በቅድስና በዚች በሰጠን እድሜ መመላለስ እንድንችል ጸጋን ታበዛልን ዘንድ እንጠይቅሃለን። ቃልህ ወደ እኛ ሲመጣ ወደ ኋላ እንዳናፈገፍግ፣ ስትመራን፣ ስትናገረን፣ ስታስተምረን ጌታ ሆይ የተከፈተ ልብ ኖሮን አንተን መስማትና ሁሌም ደግሞ ጌታ ሆይ የተዘረጉትን ያንተን እጆች ይዘን ወደፊት መጓዝ እንድንችል ጸጋን ትረዳን ዘንድ እንጠይቅሃለን። ስለሰማህን ተመስገን። ቆይታችን ስለባረክ ተመስገን። በመካከላችን ተገኝተህ ስላስተማርከን ተመስገን። ይህንን ስንጸልይ ለእኛ ሲል በሞተው ደሙን ባፈሰሰው በልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ውድ የፕሮግራማችን ተከታታዮች በጥናታችን 10ኛው ክፍል ሳምንት እስከምንገናኝ ድረስ የጌታ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር አብዝቶ ይባርካችሁ።